ሰላም ውድ ተመልካቾቻችንና አድማጮቻችን፣ ይህ ብርሃን ቴሌቪዥን ነው። የዕለተ ቅዳሜ ረፋድ ዜናዎችን ይዘን ቀርበናል። አብራችሁን ትሆኑ ዘንድ ግብዣችን ነው። አዳዲስ ትኩስ ያልተሰሙ ዜናዎች እንዲደርሷችሁ ብርሃን ቴሌቪዥንን like፣ share እና subscribe ያድርጉና ቤተሰብ ይሁኑን። እናመሰግናለን። የምዕራባውያን አድሎ በጦርነቱ ወቅት የታየ ነው ሲሉ አንዲት ፕሮፌሰር ተናገሩ። የወጋ ቢረሳ ይለናል። ሌሎች ተጨማሪ ዜናዎችንም አካተናል፣ ወደ እናንተ እናቀርባለን። በኢትዮጵያ ለተከሰተው ግጭት መራዘም የምዕራባውያን አተያይና ምላሽ ሚዛናዊ ያለመሆን የበኩሉን አስተዋጽኦ ማበርከቱን ፕሮፌሰሯ ጨምረው ገልጸዋል። በካናዳ የዓለም አቀፍ ጉዳይ ትምህርት ቤት ዳይሬክተር የሆኑት ፕሮፌሰር አን ፊትዝጄራልድ በጅማ ዩኒቨርሲቲ አስተባባሪነት በተካሄደው የህብረተሰብ ውይይት ላይ ነበር ይህንን ያሉት። ፕሮፌሰር አን ፊትዝጄራልድ በኢትዮጵያ በሰሜኑ የሀገሪቱ ክፍል ባለው ጦርነት ምዕራባውያኑ ሚዛናዊ ያልሆነና አላስፈላጊ ጣልቃ ገብነት ፈጽመዋል ሲሉም ጨምረው ገልጸዋል። ምዕራባውያኑ የሰሜኑን አካባቢ የመከፋፈል አዝማሚያም እንደነበራቸውና በጦርነቱ ወቅት በአፋርና አማራ ክልሎች ለነበሩ ተጎጂዎች ሰብአዊ እርዳታ ለማድረስ እምብዛም ትኩረት እንዳልሰጡት አብራርተዋል። ፕሮፌሰር አን ፊትዝጄራልድ ከሰሜኑ የሀገሪቱ ክፍል ጦርነት በኋላ በሂደት ዘላቂ ሰላም መገንባት አለበት ብለዋል። ለሰላም፣ ለደህንነት፣ ለተሻለ የዜጎች አኗኗር መልሶ ግንባታ በትኩረት መሰራት ይኖርበታልም ነው ያሉት ፕሮፌሰሯ። የኢትዮጵያ ሕዝብና ዳያስፖራው ማህበረሰብ በሐሳብ ሳይከፋፈል አንድ ሆኖ በመቆሙ የምዕራባውያኑን ጫና መቋቋም እንደተቻለ ጠቁመዋል። የጠነሰሱት የመከፋፈልና ኢትዮጵያን የብጥብጥ ማዕከል የማድረግ ዓላማ ለማጨናገፍ እንደተቻለም ነው ያነሱት። መላው የትግራይ ሕዝብ የአሸባሪ ህወሓት ደጋፊ እንዳልሆነና በጦርነቱም ተጎጂ መሆኑን በጥናት አስደግፈው አወንታዊ ምላሻቸውን አቅርበዋል። የትግራይ ሕዝብ ሰላምና አንድነት እንዲሁም የፖለቲካ ለውጥና ሰብአዊ እርዳታ በአግባቡ እንዲደርሰው የሚፈልግ ብሎም ለሀገራዊ አንድነት ቁርጠኛ ፍላጎት ያለው መሆኑን ህዝባዊ መድረኩ ላይ ገልጸዋል። በመድረኩ ላይ ንግግር ያደረጉት የኢትዮጵያ አምባሳደር ዲና ሙፍቲ በኢትዮጵያ ዘላቂ ሰላም እንዲረጋገጥ መንግስት ለሰላም ቅድሚያ ሰጥቶ እየሰራ ነው ብለዋል። ፕሮፌሰር አን ፊትዝጄራልድ ከ2002 ጀምሮ በመከላከያ ዩኒቨርሲቲ አስተምረዋል። በርካታ ጥናትና ምርምሮችን ሰርተዋል። ኢትዮጵያ በጦርነት ውስጥ ባለችበት ሁኔታ የኢትዮጵያ እውነተኛ ሁኔታን ለዓለም አስረድተዋል። ፕሮፌሰር አን ኢትዮጵያ ችግር ውስጥ በገባችበትና ዓለም አቀፍ ሚዲያዎች ተቋማት በዘመቱባት ወቅት በተለያዩ መንገዶች የኢትዮጵያን እውነት ለዓለም ለማሳየት በጎ ጥረት እውቅና ተሰጥቷቸዋል። የወጋ ቢረሳ የተወጋ አይረሳም። በሱሌማን አብደላ። የሀገራችን ዋልታና ማገር የሆነው መከላከያ ሰራዊታችን እናንተን ለመጠበቅ ስለ እናንተ ባትሉ ወገኖቼ ናችሁ ብሎ ባረፈበት በተኛበት ከድታችሁ ጨፍጭፋችሁታል። እንኳንስ እናንተ አዝመራችሁን ሳይቀር ከአንበጣ መንጋ ለመከላከል ቀን ሲንከራተት ውሎ ማታ አረፍ ባለበት ለሰጣችሁ አገልግሎት ውለታ ይሆን ዘንድ እጅግ በሚዘገንን ጭካኔ በጅምላ ገድላችሁታል። ሴት የመከላከያ ሰራዊቶቻችንን በወታደሮቻችሁ በጅምላ ሕይወታቸው እስኪያልፍ ድረስ አስደፍራችኋቸዋል። በዚህ ዘመን በማይጠበቅ መልኩ አራክታችኋቸዋል። ጡታቸውን ሳይቀር ቆርጣችኋል። ባደረሳችሁባቸው ውርደት ራሳቸውን እንዲያጠፉ አድርጋችኋቸዋል። ይህ ሁሉ ግን እነዚያ እናንተን ለሚጠብቁ ጀግና እንስቶችና ወታደሮች አይገባም ነበር። በጥይት ደብድባችሁ አልጠግብ ስትሉ በሰራዊታችን ላይ ከነ ሕይወታቸው ሲኖትራክ እንዲሁም ታንክ ነድታችሁባቸዋል። በጅምላ አቃጥላችኋቸዋል። እናንተ በጠባቂዎቻችሁ ላይ የፈጸማችሁት ሂትለር በአይሁዶች ላይ ከፈጸመው የሚያንስ አልነበረም። ጀግኖቻችንን ከድታችሁ የአውሬ ሲሳይ ስታደርጓቸው እድል ገጥሟቸው ያመለጧችሁ ራቁታቸውን ነበር ኤርትራ የገቡት። ባዶ ሆዳቸውን ነበር፣ ባዶ እግራቸውን ነበር ኤርትራ የገቡት። እናንተ ያልፈጸማችሁት ግፍ ከቶ ምን አለ? ወታደሮቻቸውን ገድላችሁ ስጋቸውን ለአውሬ ልብሳቸውን ደግሞ ለጎዳና ትዕይንት አውላችሁታል። በረሃብ እንዲሞቱ ያደረጋችኋቸውን ፈጣሪ እናንተ ብቻ ናችሁ የምታውቁት። ይህን ሁሉ ግፍ በገዛ ወገናችሁ ላይ ፈጸማችሁ እናንተ ከቶ ምን አምሳያ አላችሁ? ግና ግፈኛ መቼም አያሸንፍምና ተሸነፋችሁ። ገደል ነው ያላችሁት ሰራዊት ከሞት ተነስቶ ገደላችሁ። ጨረስ ነው ያላችሁት ጦር እንደገና አንሰራርቶ ጨረሳችሁ። አፈራረስ ነው ያላችሁት ኃይላችን አፈሩን አራግፎ እናንተኑ አፈራረሳችሁ።
ብዙዎቻችሁ የእጃችሁን ሰጥቷችኋል። የቀራችሁት ጥቂቶችም እየቆጠራችሁ ያላችሁት ቀናትን ነው። ዛሬ በጭንቅና በሰቀቀን ውስጥ ናችሁ። ያ የከዳችሁት ጦር የነበልባል እሳት ሆኖ እርጉማን ነፍሳችሁን ሊያወጣ አንገታችሁ ስር እየተነፈሰ ነው። ዛሬ እንደ ተገፋ ንጹሕን ነን አድኑን፣ ድረሱልን እያላችሁ የልመና ጩኸታችሁን ብታስተጋቡም የወጋ ቢረሳ የተወጋ አይረሳም ነውና የእጃችሁን ሳታገኙ መቅረት የለበትም። ክብርና ሞገስ ለጀግናው መከላከያ ኃይላችን። የአዲስ አበባ ከተማ ምክር ቤት ፍትህ ሚኒስቴር ባቀረበው ጥያቄ የለሚ ኩራ ክፍለ ከተማ የመሬት አስተዳደር ጽሕፈት ቤት ኃላፊ የነበሩትና የከተማዋ ምክር ቤት አባል የሆኑት ወይዘሮ ሀቢባ ኡመርን ያለመከሰስ መብት አንስቷል። ግለሰቧ በክፍለ ከተማው በአርሶ አደርና አርሶ አደር ልጅ ሰበብ በተፈጸመ የመሬት ምዝበራ ተጠርጥረው መሆኑን የከተማዋ አስተዳደር አሳውቋል። ጥምር ጦሩ የአላማጣ ዙሪያን እያጸዳ እንደሚገኝ ታውቋል። የሽሬ ኦፕሬሽን በስኬት መጠናቀቁ ታውቋል። ህወሓት በከተማ ውስጥ ለመፈጸም አቅዶት የነበረው ሴራ መክሸፉም ተሰምቷል። አድርቃይን ነፃ ያወጣው ጥምር ጦር ወደ ማይጸብሪ እየገሰገሰ ነው ተብሏል። ጥራሪ ወንዝ የጋዝ ጊብላ ህዝብ ዛሬ ወደ ጥራሪ ወንዝ በመጓዝ ደጀንነቱን አጠናክሮ ቀጥሏል። ጥምር ጦሩ ወደ ዋግሹም ግዛት ኮረም እየገሰገሰ ይገኛል። የጋዝ ጊብላ ወጣት ገደል፣ አቀበት፣ ቁልቁለት፣ ድካም ሳይበግረው ከደጀንነታቸውን ምንም ነገር የሚያግደን የለም በማለት ለጥምር ጦሩ ስንቅ ምሽግ ድረስ በማቀበል የድርሻውን እየተወጣ ነው ሲል የወረዳው ኮሚኒኬሽን አስታውቋል። የጥራሪን ወንዝ ድልድይ ከዓመት በፊት ያፈረሰው ህወሓት ወራሪና ታጣቂው ነበር። መሃል አላማጣ ከተማ ዛሬ ጠዋት 2 ሰዓት ላይ ተፈጸመ። ከሰዓት በኋላ ምንም ከተማዋ እንዳልነበር ተሰምቷል። የህወሓት ቡድን አላማጣ ላይ የመከላከያ ልብስ በመልበስ እስኪ ህዝቡ እያጨበጨበ ይወጣል ወይስ አይወጣም በሚል እሳቤ ሲዞር ነበር። ግን ህዝቡም ስለነቃባቸው አንድም ሰው ሳይወጣ ቀርቷል። መሃል አላማጣ ከተማ ዛሬና ትናንት ምንም የተፈጸመ ነገር የለም፣ ጸጥ እንዳለ ነው። አዲርቃይ አልፎ ጀማ ወንዝ፣ አዲ አዝማች፣ ጠጣ ከተማ፣ ገላጣጥሜ፣ አዲ አራጋይ፣ አዲ ቀብታን የተቆጣጠረው ጥምር ጦሩ ወደ ማይጠብሪ እየገባ እንደሚገኝ ከስፍራው የደረሰን መረጃ ያመለክታል። ውድ ተመልካቾቻችንና አድማጮቻችን ለዛሬ ይዘንላችሁ የቀረብነው ዜናዎች እነዚህን ይመስላሉ። መልካም ጊዜ ይሁንላችሁ። ብርሃን በመንገዳችን ላይ ሁሉ ይሁን።